ከዛ ጀምሮ እስካሁን ድረስ ተማሪ ትምህርት ቤት ቢወርቅ ድንቅ አይደለም ማለት ነው። 15 ዓመት ከላላ library ውስጥ መጽሐፍት ቤተ መጽሐፍት ተዘግቷል። እነሆ በዘንድሮ ዓመት 430 መጽሐፍቶች ተቀላቅለውን አካዳሚክ ትምህርት ተቀላቅለን እንገኛለን የሚሉ ሪፖርቶች ናቸው ወደ እናንተ ማድረስ የምወደው። ሌላኛው ምናልባት እነዚህ የስራዎቹ ሪፖርቶች ሲሆኑ ምን አጋጠሙ፣ ምን ክስተቶች አጋጠሙ፣ የቀጣይ ጉዞዎችስ የሚል ወደ እናንተ ማድረስ እወዳለሁ። ያጋጠሙ ችግሮች በአጠቃላይ ይታወቃሉ። ያው እንደ ማህበረሰብ እናንተ ምስታቸው አይደለም። አሉባልታ፣ ተጠባባቂነት፣ ሌላ እከሌ ይሰራዋል በሚል እንደገና ደግሞ አሁን አሁን የመጣው በተለይ አረ ከዛው ጀምሮ እስካሁን ያልተነጠለን የአካባቢ ችግር፣ የአካባቢ ጸጥታ፣ የበጀት እጥረት፣ ሌሎች እና እኒህን መሰሎች ችግሮች ቢኖሩም ችግሮቹን በተቻለ አቅም ለመፍታት አስፈላጊው መፍትሄ ሁሉ ተደርጓል። በቦርዱ፣ በአዲስ አበባ፣ በከላላ፣ የግል ማህበረሰቡ፣ በግል የሚረዱን ሰዎች ሁሉ ሆኖ የምናደርገውን ነገር ሁሉ አድርገን ዛሬ ያለንበት ችግሮችን እየፈታን ዛሬ ያለንበት ደርሳል። ነገር ግን እኛን አካባቢ እኛ አካባቢ ያለው ከፍታ ወደ ከፍታ እንዳንለወጥ መሰረታዊ ለውጥ እንቅፋቶች የሚከተሉት ሀሳቦች ናቸው እኛ አካባቢ ያሉት። እነዚህን ችግሮች ስናመጣ ግን ዛሬ ይሄ ጠቅላላ ጉባኤ ከናካቴው እንዲሸኛቸው ነው ችግሮቹ ከናካቴው። አሁንም ይሄን ተቋም ይዘን ከናካቴው ችግሮቻችን ከአካባቢያችን ላይ እንዲቀረፉ ነው ማሳየት የወረድኩኝ እንጂ ያው ችግር ማንሳት መጣል አያስፈልግም። ግን በነገራችን ላይ የዚህ ሰው የዚህ ጉባኤተኛ የሆነ ሰውም እድለኛ ይመስለኛል። በነገራችን ላይ ብዙ የሚታይ ስራ እንኳን ባይኖርም በእርግጥ አለ ማየት ለሚችል እኒህ ልጆች ብቻ አይበቁ። አሁን ይሄ ልጅ ብቻ አይበቃም። ሌሎቹ እዛ ያሉትን ተዋቸው። ይሄ ልጅ ብቻ አሁን አይበቃም ላላህ ብላችሁ። እኔ ደብዳቤ ተጠርቶ ምን ተጠርቶ ጉባኤተኛ ሲቀር በጣም ይገርመኛል። ሶሪ፣ በጣም ያሳዝናል ሐቂቃ። በእርግጥ እኛ ቦታ ሰጥተነው ሊሆን ይችላል። ባይሰጠውም ከተማ ውስጥ እንደኛ ከተማ ከላላ ማለቱ አይቀርም። በሚዲያ ሲታዩ ሲቀሩት ከፍ ሲሉ ማለት ነው። ስለዚህ አሁን ከናካቴው ችግሩ እንዲናካትተው እስኪ እነዚህን ነገሮች የጋራ አድርገን በወፍ በረር ነው አሁንም የሚሄደው። የኛ አካባቢ ባለፈው ወላጆች ላይ ወላጅ ጠርቼ የተመካከርንባቸው ጉዳዮች ናቸው። የእድገት ችግሮቻችን እነዚህ ናቸው። በቃ አሁንም እኔ ወደ ላይ ወደ ታች ሲሄድ በበርካታ ሁኔታ ያንገላቱኝ ነገሮች ቢኖሩ እነዚህ ናቸው። ለ5 ዓመት በመሰረቱ ፈቅርን ማመስገን ድህነትን ማመስገን አይሁን እንጂ አንዳንድ ጊዜ አመሰግነዋለሁ። ድርጅቱ ሀብታም ቢሆን ኖሮ የሚገለኝም ሰው አይጠፋም ነበር። ዲያ ስለሆነ ግን የሚወሰድ የለውም። ለምኜ ነው እንድንሰራ ወደፊት ሆኖ። አንዳንድ ጊዜ አካውንት ባዶ መሆኑም ጥሩ ነው። ገባችሁ? ካሁን በኋላ ግን አካውንታችን ባዶ ሊሆን አይገባም። ለትውልድ አካውንት ባዶ አካውንት አናስረክብም። ባዶ ግቢ አናስረክብም። ባዶ ቢሮ አናስረክብም። ኢንሻአላሁ ተዓላ የኛ ችግሮች እነዚህ ሁለቱ ናቸው። አላዋቂነት፣ ጅህልና እና ድህነት ናቸው። በቃ አካባቢ ሙጭጭ አድርገው የያዙት እነዚህ ናቸው። ቢላልም እንዳይገነባ ያደረጉት ወይም ቢገነባም የሚፈለገው ቦታ እንዳያርፍ ያደርጉት እነዚህ ናቸው። ብዙ ጊዜ አፉ ምለውም በቃ ጃሂል ሊሆን ይችላሉ በሚል ነው። በእርግጥ ሁሉም ሰው በተመሳሳይ ዒልም እኩል አይደለም። በተለያዩ ዒልሞችም እንደዛ እንደተለያየ ነው። ስለዚህ አፉ ብሎ ማለፍ ግን አፉ ብለን ስናልፍ ከዚህ ስቆቃ መላቀቅ ከቻልን ነው። ከዚህ ጅህልና ተብትቦ ከያዘን አላዋቂነት መላቀቅ ስንችል ነው። ከዚህ ድህነት መውጣት ስንችል ነው። እንዴት ነው መፍትሄ ምን አስቀምጣችሁ ምን አለ እናንተ ጋር ሲሉ እኛ እንደ ተቋም አስበንበት ከጧት ጀምረው ስነ ዘዴውን የተጠቀሙት ጉዳዩን የተጠበቡበት ሰላቱ ወሰላም ጀምሮ አለ ነው የምንለው። ይህንን ስናቀርብ በመሰረታዊነት ጠቅላላ ጉባኤው አጀንዳ እንዲይዘው መሰረታዊ ወደሆነ አሰራር መንገድ እንድንመጣ ለማስረዳት ሲባል ነው። ሁለቱን ጠላቶቻችንን ለመምታት እንግዲህ ዱዓ እንድታረጉ መሻይኾችም ሁላችሁም አደራ ማለት እወዳለሁ። በሀገራችን ሙሉ እንደነዚህ ጠላቶች የለንም። ሐቂቃ በቃ ሁሉ በቃ አንደኛው ድህነት ነው የጎዳን። ድህነት ደግሞ የጎዳን ነው ራሳችንን። መንግስት ሰራተኛው ስንት ሰዓት ነው የሚሰራው? አታ ሁሉንም ተውት። ጠቅላላ ጉባኤ ተብሎ በአመት ጠይቆ የሚያውቃል ወይ? አንድ ህይ ታዲያ ለምን ተቋም ላይ አንድ ሰዓት በአመት እንኳን ማሳለፍ?
ስራ አስፈጻሚ ተብሎ ስንት ሰዓት ያስፈርማል ተቋም ላይ? እና አንዱ ድህነት እኛ መድህየት ሲያንሰን ነው እንደ ኢትዮጵያ። አንድ 800 ሰው የሚያሰራ የውጭ ሸሪካ፣ ሳሙና ሸሪካ ብትወስዱ ፋብሪካ ስንት ሰዓት ነው የሚሰራው? እዛ የብረት ፋብሪካ ይሰራው ስንት ሰዓት ነው የሚሰሩት? ውጭ የሄዳችሁ ሰዎች ታውቁታላችሁ። እኛ ሀገር ስንት ሰዓት ነው መርካቶ ያለው ሰው ትንሽ ያልላል ወቅቱ ስለሚያሯሩጠው። ስለዚህ አሁን ባለንበት ወቅት የሀገሪቱም ነባራዊ ተጨባጭ ደግሞ ሁለቱን ጉዳዮች አይፈቅዱም። ወይ ጃሂል ሆነ ትቀራለህ ከናካቴው፣ ወይ ዲሃ ሆነ ትቀራለህ፣ ወይ ሀብታምና ዓሊም ትሆናለህ። አማራጩ አሁን ነው ሀገሪቱም እየሄደችበት ያለው። እኛም ሆነም ቀረም የምንዋጋው ይሄንን ኢንሻአላሁ ተዓላ። መፍትሄዎቹ እነዚህ ናቸው። እኛውም ብለን የተነሳንበት አንደኛው ጠንካራ ትውልድ፣ አንባቢ ትውልድ መፍጠር ነው። በኬሻ የጀመርነው library ወደ ህንፃ መውሰድ ነው። በአሁን በ30 ተማሪ የወሰድነውን ወደ 3000 ወደ 4000 አንባቢ ተማሪ መቀየር ነው። የህዝብ library ማበረታታት ነው። የሚነበቡ መጽሐፍቶችን መጠቆምና አቅጣጫ የሚያስይዙ መጽሐፎችን መግዛት ነው፣ ማበርከት ነው። ኪታቦችን ማበርከት ነው። የሰውን አስተሳሰብ በንባብ መቀየር ነው። ትምህርት ቤቶችን መቀየር ነው የሚል ጠንካራ አቋም አለን። ሌላኛው ጠንካራና የስራ ትውልድ መፍጠር የሚሉት ናቸው። የጠንካራ ትውልድ ከፈጠርን አሁን እኮ የቀን ስራ መስጠት አንችልም። እዚህ የቀን ስራ የሚሰራልን የለም። ሌላውን ተውት። መጥበኽ የሚሰራልን አተናል። የሚገርማችሁ የስራ ትውልድ የስራ ወኔ የሞተበት ላይ ስለሆነ እነዚህ ሁለት መፍትሄዎች ናቸው ብለን እየተፍጨረጨርን እንገኛለን። እነዚህ ሁለት መፍትሄዎች እዩልኝ። እንዴት ነው ሁለት መፍትሄዎችን ቢላል ሊቀላቀላቸው የሚችለው? በምን አይነት ስነ ዘዴ ነው የሚለውን በወፍ በረር አቅጣጫውን ትመለከቱኛላችሁ። ቢላል ጀምሮታል መፍትሄ መስጠት ለእነዚህ ችግሮች ሁለቱ እንዲቀነሱ ትውልዶቻችን ላይ ቀለጠ ላይ እንዲያከስሙ ጉዞ ጀምረናል። አሁን ኢንሻአላህ ከኛ ጋር ናችሁ። ኸይር። አንደኛ መሪ ተቋም ብለን መፍትሄ ያቀርበናል። ለችግሮቻችን መፍትሄ መሪ ተቋም መፍጠር ነው። መሪ ተቋም ሊኖረን ይገባል። ተቋም ውስጥ መሰባሰቢያ ሊኖረን ይገባል ብለን በአቋም ተነስተናል። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ምስክር ናቸው። ከሳቸው በላይ ደሊል የለም። ረሱል ሰለላሁ ዐለይሂ ወሰለም መዲና ሲሄዱት መስጂዴ ማገንቢያ የት ጋር ነው ነው ያሉት። መስጂድ የሚያርፍ ተቋም ሰሃቦቻቸውን የሚያሰለጥኑበት፣ የሚያስተምሩበት፣ የሚያበቁበት፣ ፍርድ የሚሰጡበት፣ guidance የሚያደርጉበት አሳዩኝ ተቋሜን ነው ረሱል ሰለላሁ ዐለይሂ ወሰለም ያሉት። በቂ ነው። ወደድንም ጠላንም በተቋም እስካልተሰባሰብን ድረስ ስለማይሆን ይህን ችግር እስከ ወዳኛው ለማክሰም ለማሰናበት እነዚህን ተቋሞች ያስፈልጋሉ በሚል ቢላል ኢስላማዊ ፋውንዴሽን እነዚህን ተቋማቶች ከስሩ ይዞ ተነስቷል። እነዚህን ማዕከሎች ከስሩ ይዞ ተነስቷል። ስለዚህ ተቋም ላይ መሰባሰብና መረባረብ ይጠበቅብናል የሚል ይህንን መሰረት በማድረግ ነገርሱል ቁርአን ይህን የቁርአን ትውልድ ፈጥረናል ማለት ነው። ስለዚህ የመጀመሪያው ነገር ተቋም ላይ መፍትሄ ስለሆነ ቢላል እንደ ተቋም create ተደርጓል፣ ተፈጥሯል። ተቋሙ ተገኝቷል። ተቋሙ ውስጥ ደግሞ ምን ምን ማድረግ አለብን ነው፣ ምንድን ነው የሚያስፈልገው ይህን ተቋም እንዳለ ለማስቀጠል? ወልሐምዱሊላህ ቢላል ኮሌጅ ደርሷል። ዛሬ ፊቅህ እያቀራን ነው፣ ተውሂድ እያቀራን ነው፣ ናህው ጀምረናል፣ እያቀራን ነው። የት ጋር ነው የምንደርሰው? ምን ምን ማድረግ ስንችል ነው ይህን መቀጠል የምንችለው ስንል ሁለተኛው ነጥብ በአንድነት ጥላ ስር መሰባሰብ ነው። መፍትሄው ይሄው። መፈረካከስ፣ መለያየት አጥፊ እንጂ አልሚ ስላልሆነ፣ ስለዚህ በአንድነት ጥላ ስር ስንሆን ባይሆን አንተም ዝም በል አንተም ዝም በል አያገባህም ዝም ብለህ ተከተል የሚል ጭፍን አስተሳሰብ አይደለም። አቃፊነት፣ ፍትሃዊነት የሚባሉትን ነገሮች ከውስጥ ያካተተ አቃፊነት፣ አንድነት መሆን መቻል አለበት ነው። ማንንም ሰው ጨፍልቀን ረግጠን አይደለም አንድ የምንሆነው። በአቃፊነት፣ በፍትሃዊነት፣ በእኩልነት የተላበሰ መሆን አለበት ብለን እናምናለን። እንደ ቢላል ተቋም ማለት ነው። ይሄም ማሳያው የአላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ያለው የቁርአን ማሳያ ነው። እንደምታሳዩት ይቺ ዛፍ አቃፊ ናት፣ እኩል ፍትሃዊ።